አልሄድ አሉ። ብሬ ብሬ።
የምን ብር?
የከፈልኩት ብር ነው።
ምን የሚሆን?
እነሱን ለማጥፋት እንዴ አልወጣ አሉ እኮ፣ አልበታተን አሉ። ጭራሽ እየበዙ መጡ እኮ፣ አለፈላቸው። አሁን በበሽታ ገባሁ፣ በጆሮዋ በጆሮዋ ገባሁ። በዚህ ላስቀድድ ነበር። ሰውየውን በእግሩ ህብረት ፈጠሩ ባልና ሚስቶቹ ጸሎት ጀመሩ። ከቤት ወጣሁ። ለሰውየው በገሃድ እየታየሁት ነው፣ ቤት ውስጥ ግቢ ውስጥ። አሁን ወደ ሰዎቹም ወደዚህም እያወላወልኩ ነው። ዛሬ ሸኘኝ በቃ በቃ። ወይኔ ብሬ ከማልቀበል ብሩን ንገረኝ። ክሰስ አለችኝ እኮ እሷ። ለሰጠኸው ሰው ክሰስና ተቀበል አለችኝ። 7,000 እኮ ነው የከፈልኩት።
ምን ለማድረግ?
እነሱን ለማጥፋት።
ምን እንዲሆኑ?
እነሱ አይመጥንም፣ ቤቱ ለእነሱ አይመጥንም። በቃ።
ድሆች ናቸው።
አዎ፣ እኔ እፈልገዋለሁ ቤቱን።
ቤቱን?
አዎ።
አይመጥንም ቤቱ።
አይመጥንም ለእነሱ። ምን አባታቸው ቀኔ ጣላቸው እኮ ናቸው።
እንደ ናቡቴ ማለት ነው።
እንዴ!
በመጽሐፈ ዜና መዋዕል ነው፣ በመጽሐፈ ነገሥት ነው ናቡቴ እ ዜና መዋዕል ላይ ናቡቴ
ብሬ 7,000 ብሬ።
ርስትህ ለአንተ አይመጥንም አለ አክዓብ፣ አይመጥንም። ስለዚህ እኔ ወይን ልትከልበት በዚህ ምትክ ሌላ ቦታ እሰጥሃለሁ። አንተ ደሃ ነህ። በተጨማሪ ይሄ የወይን ቦታ ቤተ መንግስት ያጠገብ ነው ያለው እና ይሄንን ልቀቅልኝ አለው። ናቡቴ የአባቶቼን ርስት እሰጥህ ዘንድ እግዚአብሔር ይሄን አያድርገው አለና እግዚአብሔርን ስም ጠራበት። እኔ የአባቶቼ ርስት ነው አለ።
ዕዳ ከፍለው ጨረሱ።
እኔ ደግሞ አይመጥንም።
ዕዳ ተከፈለ። የአምና ጤፍ ነው የሚበሉት፣ ርስት አላቸው። በዚህ ዓመት ይሄኔ እህሉ አልቆ ነበር፣ ሸመታ ይገቡ ነበረ። እድሜ ለአንተ በረከት በዛ። 5
እኔ እኮ እግዚአብሔር አይደለሁም።
በአንተ ላይ አድሮ ነው እንዴ? ቀላል ነው እንዴ? በአንተ ላይ ያለው ያቆራጣ ነው እኮ ያዘኝ መጀመሪያ እንዴ ያቆራጣ። ቤቱ የቅዱስ ሚካኤል ቤት ነው። እጣ ሲወጣ 12 ቁጥር እ ቀኑ 12 ቤቱ የቅዱስ ሚካኤል ነው፣ ቤቱ የኔ ነው አለ። እንግዲህ እንዴት ይሁን? እኔ ብሬን ከማልቀበል እንዴ?
ሰውየውን ወክሎ ነው የሚናገረው። ሰው መታችሁና እዚህ ላይ ግራ እንዳንጋባ መታችሁና አጋንንቱ አንድ ናቸው። በሀብቱም በገንዘቡም በይዞታውም አንድ ናቸው። ስለዚህ የሚቆጨው መተቱን የላከውን ሰው ወክሎ ነው የሚያወራለት።
የወር ሂሳብ ሳትከፍል እኮ ነው የተማረችው። የወር ሂሳብ ሳልከፍል ትላለች። አዎ ተምራለች። ስለዚህ ታዘዛለሁ።
ምንድን ነው የተማረችው?
እንዴ ያንተን ትምህርት ነው ያስተማርካት።
የወር ሂሳብ ሳልከፍል።
አዎ የወር ሂሳብ ሳልከፍል ገንዘብ ሳልጠየቅ በነፃ።
በነፃ።
በነፃ ሰውየው ላይ ነበር ምተኛው በፊት። እሱም ደግሞ አሁን በረታ።
የታል ሰውየው?
አለ።
ባሏ ነው።
አዎ።
ሰውየው ትለዋለህ እንዴ?
እንዴት ላድርገው ታዲያ?
የተከበርክ ባሏ በል።
ኧረ ገዳይ፣ በዚህማ አትንጣብኝ እንዴ! ስንት ጀብዱ የሰራው እኮ ነው።
ኧረ ገዳይ ይላል እንዴ ደግሞ?
በሱባኤ እዛ በሱባኤ ኪዳነ ምሕረት 16ን ገባች እዛ ቆራጣ።
ቆራጣ ምንድን ነው?
24ቱ እዛ ገብታ ነው የያዘችኝ።
24ቱ ማን ነው ነው የምልህ?
እኔ እንዴት ብዬ ካዘዝከኝ እሺ ታዘዛለሁ።
24ቱ ማን ነው?
ተክለ ሃይማኖት።
ታዲያ እንደዚህ
እሺ እሱ ነው የያዘኝ መጀመሪያ፣ እሱ ነው የያዘኝ። በረቱ እናትና ልጅ ገጥመው አይነ ስውር እናት አለችው። በየቀኑ እየወሰደች ማቁረብ ነው። ለልጄ ብለሽ ተቀበይ ነው። ታቆርባለች እየወሰደች።
ምኑን?
እንዴ ያንን እናትየዋን የእሱን አይነ ስውር ነች።
የማ?
የእሱ።
ትቁረባ አይነ ስውር ታዲያ ምን ጎዳህ?
እሷ ከገባች አይደል እንዴ በረከት የገባው ቤት ውስጥ እንዴ ከርስት ይጫናል። እኔ ድራሹን አጠፋው ነበር። አምና ይሄን ጊዜ ሸመታ ገብተዋል። ዘንድሮ ግን የአምናውን እህል ይበላሉ በጎተራ ሞልቶ።
የታ ምን አሳየህ አንተ እዚህ ውስጥ?
እንዴ ቀናተኛ ምቀኛ እኮ ነኝ እኔ። በምቀኝነት እኮ ነው እንዲጠፉ የምፈልገው። እንዴ ቤቱ እነሱን አይመጥንም እኮ።
ምንድን ነው የሚለው? ቤቱ አይመጥንም ይላል።
አዎ እኔ ብዙ ጊዜ አይሰማኝም ነበረ። 20,000 ብር ሽጥ፣ ከዚህ በላይ እንዳትሸጥ። እኛ ለጫማ ጫማ ተቀዶ ነው እንደዚህ የሚሄድ፣ በአየር ኃይል ነበርኩ ቀደም ብሎ። ከዛ ሽጥ ሲሉኝ እንግዲህ እኔም ወልጃለሁ። አይ ሰርቼ ቤት በመሸጥ ብቻ ነው እንደ መሬት በመሸጥ ነው እንደ እግዚአብሔር የሰጠኝ ጸጋ አለ ሰራለሁ። ከዛ በኋላ ምን አልኩ፣ አልሸጥም አልኩ።
ሽጥ ይሏሉ።
አዎ ሽጥ።
እኔ ነኝ አላልኳቸው።
እሺ እያልኩ መኖር አለብኝ። እሺ እያልኩ እሸጣለሁ። መቼም አቅም ላልኩ። ከዛ በተረፈ ቤቱ ሳይሸጥ ቀረ። አባቴ አርፎ እኔ ለቅሶ ቤት እያስጎሸሙ ከሀዘን ላይ ሂድ ወደ አቅም ወደሚኖርበት አትሄድም ወይ? እኔ ቤት ሽንት ቤት ሲቆፈር ሽንት ቤት እቆፍራለሁ። የዚህ ቤት ባለቤት ማን ነው ይሉኛል። ያ ይመጣሉ ይመጣሉ። አንተ ምን ዘበኛ ነህ? እሺ ሲሸጥ አንድ 50,000 ብር ለአንተ እሰጥሃለሁ። ከዛ በኋላ እንደዚህ እያደረግ ትነግረኛለህ፣ ትርፍ እሰጣለሁ።
ሽጥ ነው።
ሽጥ፣ አዎ ሽጥ።
እንዴት ሰው ሽጥ ይባላል?
ይባላል ይባላል። ያለ አቅም እንዴት ይኖራል? ምን አላቸው? በቀዳዳ ጫማ እየሄደ እኮ ነው የሰራው ቤቱ። እንዴ በቀዳዳ ጫማ እሱ ነው ማን ነው ባለቤቱ? ይሄ ነው እንዴ ባለቤቱ እንላለን እኛ።
እንዴት ነው እስቲ?
ይሄ ነው እንዴ ባለቤቱ? ይሄማ አይደለም፣ አዎ ዘመዱን ሁሉ አስተባብረን ሽጥ፣ እሷ መሞቷ ነው።
ሌላ ነው። ማ
እሷ መሞቷ ነው። በአጥንቷ እየሄደች የቤቷ ባለቤት መሞቷ ነው።
የቷ ነች በአጥንቷ?
ዘመድ እኮ ነው የምንልከው እኛ።
ሽጥ።
አትሸጡም እንዴ? ዝምታ ያለሽ እንዴ አንቺ? አትሸጡም እንዴ?
ሸጡም ወይ ነው?
አዎ አትሸጡም እንዴ? እዳም ተከፈለ፣
ሁሉም አለቀ።
ሁሉም አለቀ። ዛሬ አይንህ እያየ እንዴ 17 ዓመት።
አይንህ እያየ ስንት ዓመት ነው ከገባህባት? እለዋ ላይ ቁጭ ብላ
አዎ ቁጭ ብዬ እቤት ውስጥ ሳናክስ ሳፋጅ ካሁን ካሁን ይሸጣሉ እያልኩ።
እና ያጣላችሁ ነበር።
አዎ ያጣላል። ከሁለት ልጆች ናቸው እግዚአብሔር ምስጋና ይግባው ያሉኝ። እነሱ ከእሷ ጋር ይተባበሩና በቃ ሽጥ፣ ከዛስ በኋላ ምን እናደርጋለን? እኔ የሰራሁት እኔ እሞታለሁ ብዬ ነበረ። በአጋጣሚ እንዲሁ በደሜ ዋጋም እግዚአብሔር ፈቃዱ ከሆነ እዚህ ካኖረኝ እኔ አልሸጥም፣ እናንተ ሽጡ። ምንበላው አላጣን፣ ምንጠጣው አላጣን። ሰው ደግሞ ይደናቀፋል፣ ይቸገራል። እና ይሄ ለዛ የሚያበቃን ስላልሆነ እባካችሁ ሽማግሌ ተቀመጠ። በሉ እንግዲህ ሽማግሌዎች፣ እኔ የምሰራባት tools አለች፣ ያቺ tools ናት። በቃ ያቺን ይዤ እወጣለሁ። ልጆቹ እነሱ ለእነሱ ነው የሰራሁት፣ ለእነሱ ነው የደከምኩት። ይህ እግዚአብሔር የሰጠን ሀብት ነው እንጂ በገንዘባችን ያገኘ ነው፣ በጉልበታችን በጥረናችን አይደለም። ስለዚህ በሉ እናንተ እንደፈለጋችሁ አድርጉ ብዬ ቤቱን ሽጡ ሽጡ፣ እኔ አልሸጥም፣ ሽጡ ሽጡ፣ እኔ እወጣለሁ።
እኔ ግን አልሸጥም፣ እናንተ ሽጧል።
ለእናንተ ነው መጀመሪያውም የተሰራው፣ ሸጬ ለማልሰጥ ነው የእናንተ ሀብት ነው፣ በሉ ሽጡ ብዬ እኔ ስወጣ ሽማግሌዎቹ ብድግ አሉ። በሉ በሽማግሌ ደረጃ፣ በሽማግሌ በቤተሰብም ደረጃ
በሽማግሌ ደረጃ ነው ለዛው አልሸጥም በምትለው በንብረትህ ሌላ ገብቶ ሽጥ።
ሽጥ እንዴ ሽጥ። ልጅቷን በአጥንቷ ስትሄድ ስትቸገር ኧረ እንሰራለን። መሬት ይሄ እኮ እግዚአብሔር የሰጠን ጸጋ ነው እንጂ በዚህ እንሸጠን ይህንን ያጣ ህይወቱን ከዚህ በላይ የሰጠን ህይወት እንዴት በዚህ ትተነው ወደ ታች ሄደን የምንቀበርበት መሬት እኔ ለምን አልሰራም? ሙሉ አካል አለኝ፣ ጤነኛ ነኝ። ለምንድን ነው እኔ መሬት ሸጬ ክብር የምከብረው? ምን ማረፍ ቤት ተሸጦ ምን የት ነው የምገባው? የት ነው ማረፊያው? ለጊዜው አንገቴ ማስገቢያ ለእናንተ ቀደም ብዬ የሰራሁት እኔ ይህን ሰርቼ በላቤ በጉልበቴ ላድር እንጂ መሬት ሸጬ ልከብር አይደለም ብዬ ነው ክርክሩ፣ ጦርነቱ። በሉ እንግዲህ ካልሆነ እኔ ለእናንተ ነው፣ እናንተ ናችሁ ባለመብቶች ሽጡ ብዬ ተውኩ።
የመብት ይሄ እኮ እንደ ግለሰብም እኮ መብትህን ሁሉ ነው ያሳጣ።
እንግዲህ ለጊዜው ያ ሁሉ አይሰማኝም ነበረ። ባይሆን ችግሬን ተካፍለው ከዚህ ችግር ነፃ ያውጡኛል። ገባሁ፣ እግዚአብሔር ምስጋና ይግባው፣ ሰራሁ።
ተሰራ፣ አለቀ።
ሰራ።
ተፈናቃይ ቤት ይሰራል እንዴ? ተፈናቃይ እኮ ነው። ተፈናቃይ ቤት ይሰራል እንዴ?
የት ነው የተፈናቀለ?
እንዴ ድሮማ ደህና ስራ ነበረው። ተፈናቀለ።
ታዲያ ይፈናቀል አይሁን።
ይሽጣ ቤቱን ይሽጥ። እኛ እኮ ገዝተን የገባ ነው። አሁን እሱንም መግዛት ፈልገን ነበር።
መጠቅለል የገባኸው አንተ በምግብ ነው በልብስ ነው?
አይ እንዲሁ ተልኬ ነው።
ዝም ብለህ ትልክ ያዛትና ሽጣት ነው።
አዎ፣ በጠንቋይ። አሽጣት፣ ጠንቋይ በጠንቋይ።
አጋንንት ነው ሰይጣን?
ሰይጣን ነኝ።
ስንት ናቸው?
ሺ ነበርን፣ 5,000 ቀርተናል።
በለበትም ባጥና ውጣ ከሰውነት ውስጥ ባጥና ውጣ ከሰውነት ውስጥ።
እሺ። ወጣሁ።
አፍ ላይ ነቁብህ። አሁን
ነቁብኝ፣ ነቁብኝ።
ጸልዩብሃል፣
ይጸልያሉ። እናትና ልጅ ገጠሙ።
ገጠሙ።
አዎ ድሮ ይተኛ ነበር።
እሱም ይተኛ ነበር።
አዎ በእግሩ ገባዋ። በእግሩ ስገባ መንበርከክ ጀመረ።
ስትገባ ነው መንበርከክ የጀመረው።
ታደስ
አሁን ለካ አለ እግሩን።
አዎ።
ለቀቅ።
አዎ ሰሞኑን ምንድን ነው የሚታየው? የሆነ ነገር ውልብ ውልብ የሚል ነገር ምንድን ነው? ዞር ብዬ ሳይ ሰው የለም። እንዲህ በዚህ በኩል ምን አለፈ ብዬ ሰው ጠይቃለሁ። ከዛ በኋላ ወደ ውጭ ወጣ። ውጭ ደግሞ አንዳንድ ጊዜ ወደ ሽንት ቤት እንደዚህ ዞር ምናምን ነገር የሚል ነገር አለ። ይሄ ነገር ምንድን ነው? የራሴም ልጅ ይመስለኛል። አንዳንድ ጊዜ ወደዚህ ውልብ ይሄ ነገር ምንድን ነው ብዬ ሄጄ ሳይ ልጁ ተኝቷል። በአይኔ ነው እንደዚህ የማየው። አንዳንድ ጊዜ ደግሞ ውሻዋ ትጮኻለች። ስትጮህ በቃ ሄዳ ጭራዋን እንትን እያወረ ሰው ቆሟል። በቃ እዛ በጨለማ ነው ሳይ እንግዲህ ወይ ሌባ ምናምን ነገር መጥቶ እዛ ልጁ ቆሟል ሲከታተል ነው ብዬ ሳይ ዞር ብዬ ሳይ ቶሎ ሹልክ ሲል ውሻዋም ጸጥ ብላ እኔ ስላት ውሻዋ ወደ እኔ ትመጣለች። ከዛ ይህንን አጫውታታለሁ አንዳንድ ነገር።
ከዛ በኋላ አንዳንድ
ምንም የሚታየው ነገር የለም፣ ግን ውልብታ ነው።
በቃ እንደዚህ ሙሉ አካል ፊቱን ነው የማላየው። የቤተሰብ ልብስ ለብሶ ነው በቃ እዛ አካባቢ የሚቆመው።
ውልብ ይላል።
ውልብ ይላል። በቃ እንደ ዞር ስል ቶሎ ውልብ ይላል። እንደዛ እንደዛ በአይኔ ነው የማየው፣ በውኔ ነው።
ጸሎት ብዙ እንትን አትልም ነበር ከዚህ በፊት?
እንዲያውም ቤተ ክርስቲያንም አልሄድም። ቤተ ክርስቲያንም ራሱ አልሄድም ነበረ። እኔ ይሄ ጉባኤ ነው። እኔ ቃለ እግዚአብሔር ወንጌል መስማት ከጀመርኩ እግዚአብሔር ምስጋና ይግባው። እርስዎን የመሰሉ አባት አሉ፣ አባቶችም አሉ። ግን እንደዚህ አይነት አጥንት ሰርስሮ የሚገባ መንፈስን የሚሰብር ነገር ሲመጣ ከዛ በኋላ ቀስ ብዬ ወደ እንትኑ ለካ ይሄ እንደዚህም አለ እንዴ በማለት መጽሐፍ ቅዱስም ማንበብ፣ ቤተ ክርስቲያንም ጠዋት ተነስቶ ካልተቻለ ኪዳን ቢያንስ ቢያንስ ብዙም ጸሎት አላበዛም፣ በትንሹ ይህችኑ እንግዲህ እግዚአብሔር እንደፈቀደ አድርግልኝ እያልኩኝ ያቺን ማለት ሲጀምር አሁን ትንሽ እየሰረገ መጣ ነገሩ ሁሉ።
ውልብታውንም ማየት ጀመርኩ።
ማየት ጀመርኩ እንጂ እኔ ቤተ ክርስቲያን ይሄ ጉባኤ ነው ወደ ቤተ ክርስቲያን ጋበዘኝ።
እሱ ለእኔ አጎቴ ነው።
አጎትሽ ነው?
አዎ፣ የአባቴ ወንድም ነው። አባቴም እሱም ምንም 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 በቃ።
እንዴት?
እንደውም ከአባቴ ይህን ያው ትንሽ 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 መምርዬ የጭላንጭል ያህል እንጂ ቤተ ክርስቲያን የለ፣ አጽዋማት የለ፣ ከኔ ጋር ጦርነት ጦርነት። አባቴንም አተውት መብራን መወዳት እሷ በላት ፍጠር እኔንም ለዚህ በቃ ድቅቅቅቅቅ የሚያደርጉኝ ወደ ኋላ የሚያስጎትቱኝ እነሱ መምህርዬ በቃ ምንም የቤተ ክርስቲያን ኧረ በቅድስት ማርያም የለም አልኮት። መምህር ሮብ የለ፣ ቤተ ክርስቲያን የለ። አባቴ ምን ባህሪ አለው? ይወጣል ከግቢ እንደዚህ ይወጣሎትና መጽሐፍ ይይዛል። ይሄ እርሶም ያስተማሩኛል።
ድግምቱ።
ኞኞኞኞኞኞ ምንም የለም። ኧረ አባዬ እንደዚህ አይደለም ምናምን ስለው ከኔ ጋር ኢራንና ኢራቅ ነን አባቴ። እንደው ምንም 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 እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንግዲህ እሱ አርአያ ከሆነው መብርሃን ታውቃለች።
በጣም ጥሩ ነው።
አዎ መምህር፣ የኔ ክብር ምስጋና ይግባው። የእሱ መመለስ
የከፈተችው እኮ እሷ ናት። እች ነች መንገዱን የከፈተችው እሷ።
ታዲያ እግዚአብሔር ይስጥሽ ነዋ ማለት ነው።
ኦ ኦ፣ ከዚህ በኋላ ትበላ።
እግዚአብሔር ይስጥሽ መንገዱን ስላሳየሽን በል።
ተው ተው፣ አሁን ሸኘን።
አዎ በይ በርቺ። ያው እንግዲህ ይህም አንድ ሌላ ነገር።
ምስጋና ይግባት። ያችን ማዋይሽ መወዳት እናቴ።
ማነች ማዋይሽ?
አይ እንግዲህ ልትረብሸኝ ነው።
ማና ደው ልረብሸው ነው።
በቃ ልትረብሸኝ ነው።
ማና አንተ ደግሞ?
እንዴ አይነት ጥላው ነኝ አለሁልህ እኮ በየአይነቱ ምን ችግር አለ ብለህ ነው? አንድ አይደለ እንዴ ሀረጉ ሀረጉ አንድ አይደለም ወይ?
ማና አንተ?
እኔ አይነ ጥላ ዝንጥ ያልኩ ዝንጥ ቅብርር ያልኩ ያሳደግኩ እንዳታገባ ትምህርቱ ዜሮ፣ ስራው ዜሮ፣ ትዳር ምናምን ዜሮ። በቀደም እኮ ሳቅንብህ ከውስጥ ሆነን አላገባችም እንዴ ብለህ ስጠይቅ ተረት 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 ተረት።
እንዴ? ለምን አላገባችም?
ማግባት ቀላል ነው እንዴ? አንተ ሰው ማግባት ቀላል ነው ወይ እንዴ?
አልወለደችም ወይ?
ውይ፣ ኧረ ተው እባክህ ተው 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 መውለድ እኔስ ብሬ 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 እጥፍ ስልብ ከላይ የሚሰጣችሁ አለ አይደለ? የአባቶቻችሁ ምናምን የሚሰጧችሁ በቃ ስልብ ሙጥጥ ውሰድ።
ምኑ ነው የምትሰልበው?
እንዴ፣ ቤት ብቻ መሰለህ የሚከራየው? እዚህም ያለው ታሪክ ይከራያል፣ እድል ይሰለባል። አንተ ገንዘብ ብቻ መሰለህ? ገንዘብ ተራ
ከማህፀን ጋር ከሆድ ጋር ምን አገናኘ?
እንዴት ነው? እንዴት ነው? የት ነው? የት ነው? የት ነው መልካሙ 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 ነገር የሚወጣው? እ? እሷ ከዚህ አይደል ያወጣችሁ ያቺ የኔ ጠላት።
ማ? ማ?
የኔ ጠላት የ21ዷ አልጠራልም።
21ዷ።
አልጠራልም። እሷ ትጥራት እዛው።
እና ታዲያ እሺ 21።
አሁንማ ተሸነፍኩኝ። ተጣብቃ ከእሷ ጋር ሁሉም ነገር ሆነ፣ ሁሉም ሆነ። ገና ገና ትላለች ገና።
በአንድ ጊዜ እሷም አወራች፣ ጠላትም አወራ።
ደባል አይደለ እንዴ? የደባል ኑሮ አይደል እንዴ የምንኖረው? ምንድን ነው የምትለው አለህ አይደለ እንዴ? SIM card ምናምን የምትለው ነገር ማታውቀው አለህ? በቃ እንደዛው ነው እኮ ወዲያው ይመጣል።
የደባል ኑሮ
የደባል ኑሮ የምንኖረው ደባል።
አሁን ትሄዳለህ አትሄድም? አብረህ
ማን እኔ አይነ ጥላው ልሄድ እችላለሁ።
አልተንበረከክም።
መተቱ ግን አልሄድም።
ተው መተት እና ተጠጋ ተጠጋ።
ጥርግ ብዬ።
ዋጥ ነው ጠጋ። ውልብታ የሚታየው በሁለት መንገድ ነው። አንድ አብሮ የተወረሰ ዛር አይነ ጥላ ሲኖር፣ ሁለተኛ ተመሳሳይ መንፈሶች ከሰውነት ውስጥ ሲኖሩ ነው እንጂ በቀጥታ በጥሬው አይን ውልብታ አይታይም። ወይም አብሮ አደግ የቡዳ መንፈስ አብሮ ሲኖር በዛ በመንፈሱ አይን ነው መንፈሱ የሚታየው። ከዛ ውጪ ግን እንደዚህ ቶሎ የመታየት እድል የለውም። እሺ፣ ስለዚህ ያደፈጠ ነገር አለ። በሱ ነው አንተ ያየኸው እና በደንብ ያው
አለች መርዝ፣ የመርዝ ብልቃጥ አለች።
ግን እስከ ዛሬ እንዳታገባ ለምንድን ነው?
እንዴት ነው የምታገባው? እንዴት ነው ነገሩ የምትለኝ? እንዴ እኔ እኮ ነኝ፣ ብሬ እኮ ይቆጨኛል። አታውቅም እንዴ? ልጆቼ እኮ እየዋ ቁጭ ብለው እሷ ብልጥ፣ እሷ እንደ አሮጊት የሚያረጋት የቤት ስራው ሁሉ፣ የሰው አክብሮቷ፣ መታዘዟ፣ ፍቅሯ፣ ሁሉ ነገሯ። አምስት ካላት ይጮሃል። ወይኔ ምን ተምናምን ያ እሷን ሲጠራ።
አምስት ደግሞ ምንድን ነው?
5 ሳንቲም ያለ አይደለ ይሄ የድሀ ብር ምናምን ልክስክሱ በብዙ የማይቆጠረው የማታምንበት ብር ካላት ይሄ መውጣት አለበት። የእኛ ልጆች አያረጉም። ሺ ይዘው ንቅ አድርገው 5 ብር ምናምን ይሄ ትርካሽ ነገር ብር አለ አይደለ?
የድሀ ብር አምስት።
ጨቅ ያለው የነዛ ነው። እኔ friend ኦች አልሰጣትማ። ያንንም ብሰጣትም የምታውልበትን ስለማውቅ አልሰጣትም። ታውቃለህ፣ ልንገርህ፣ ከደሞዟ ስራ እኮ ነበራት፣ ሰራ ነበር፣ purchaser ም ነበረች፣ ወገኛ ትምህርቱም ተምረዋለች። የለም ግን አይሰራማ። የኔ ልጆች ቁጭ ብለው ኩዮቿ እውነት ነው እንዲህ እባክህ አይደረግም። የኔ ልጆች ቁጭ ብለው ድንጋይ ናት አይገባትም። ግን እንጠራታለን። ነይ ይህን አድርጊ እሺ ነው፣ ነይ ይህን ፍጠሪ እሺ ነው፣ ልጆቼን አስጠኝ እሺ ነው፣ ለልጆቼ እንዲህ በይላቸው እሺ ነው። ጣጣ የላትም። ይህን ልብስ አምጪ፣ ምን ደግሞ ልብስ ክርስቶስ ያለብሰኛል ስጥት ነው። ምን ዋጋ አለው ነዋ።
መተቱ ነው ወይስ አይነ ጥላው?
እኔ መተቱ ማን ነው? አስገቢው ማን ነው? እኔ አይነ ጥላው
ለምን ታስገባለህ? አታግዝም?
ማን እንዴት ነው የማግዘው? መተጋገዝ በእኛ ውስጥ አለ እንዴ? ስታካ ማጥፋት ኑ አብሩ አብሩ ናዱ ነው እንጂ በጎ ምናምን አንተ የምትለው።
እንኳን ምዕመናኑ የእኛ አባቶች አሁን አያግዙም። መናፍስት ግን ለማጥቃት ይተጋገዛል። አይነ ጥላ ቡዳን ለመሳብ፣ አይነ ጥላ ዛርን ለመሳብ፣ አይነ ጥላ ውቃቢን ለመሳብ እና ልክፍትን ለመሳብ ይተጋገዛሉ። እኛ ክርስቲያኖቹ ግን ዓይንሽን ላፈር ዓይንህን ላፈር ነው የምንባባለው። ስለዚህ ሰይጣን ቀድሞናል ለዘመናት።
ዛሬ ግን የለም እኮ። እሺ።
የትኛው ነው የምትሄደው?
አይነ ጥላው ነኝ የምሄደው አልኩ።
ስንት ዓመት ነው አይነ ጥላው?
እንዴ በእድሜ ልክ አብሬ ተወልጃለሁ።
ስንት ዓመት ነው እኮ ነው የምልህ።
አብሬ ተወለድኩ 32 ዓመቴ።
አባቷ እየደገሙ ነው አብረህ የምትወልደው?
አይ እሱማ ደስ ይለኛል፣ ይመቸኛል። አባትየው ለልጅቷ እንጂ ለእኔ በጣም ይመቸኛል። ባይገርምህ በእሷ ሰውነት እንጂ ምቾት የሌላቸው ይኸው እንዲህ አባትና ልጅ የሆኑ፣ እኔ ግን በስማሚ ወጡና እሷ ደግሞ ኧረ አባዬ፣ ኧረ አባዬ፣ ኧረ እንዲህ ያለ የለም። ዛሬ አይደለም እኮ፣ ዛሬማ እኮ ስልጥን ብላለች በጣም ሁሉ። ድሮ ድሮ በዚህ በግራው እያለች እንኳን ኧረ አባዬ ተው፣ እኔ አባቶች እንደዚህ ሲያደርጉ አላየሁም፣ ተውና ምናምን የለም። አጅሬውም አለልህ እኮ አባሪ ተባባሪ ይሄ አጎት ተብዬው።
አጎት ተብዬው ተብዬው ነው የምትለው?
አይ የእኔ ናቸው። ስለዚህ ምን ተባሉ አልተባሉ ምን ይጠቅሙኛል? ምን ይጠቅሙኛል ብለህ ነው።
ተዘጋጅ አንተ። አፍ ላይ ውጣ። አፍ ላይ ቶሎ በል አፍ ላይ።
ጠቆየ።
ጠቋር ጎላ ምናምን የምትሄደው ተዘጋጅ።
እኔ እሄዳለሁ። አይነ ጥላውና ጠቋር ልሂድ፣ እንደው ደክም ያለው እኔ ጠቋር።
በል ተዘጋጅ። በቃ ምን አደክም። አፍ ላይ ስንት ናችሁ?
እኔ 14 እሄዳለሁ።
14 ሄደ።
አይነ ጥላ ቡዳና ጠቋር አዳልሞቲውም እሄዳለሁ። ዛር በጠቅላላ እሄዳለሁ። አልፈልግም። ደክሜ መውድቅ ያለሁ ተላልጫለሁ።
አጋንንት ነህ ሰይጣን ነህ?
እንዴ አጋንንት ነኝ እንጂ አጋንንት። እሺ።
ዝግጁ? በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ዑራኤል ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። ቶሎ ሰባት ጩነት።
የት ነሽ እባክሽ? እመብርሃን አቤት እመ ብዙኃን እመ አዶናይ ክብር ላንቺ ለልጅ የአማኑኤል እናት ሚስጥሬ ጓዳዬ አለሽ ከኔ ጋር እኮ ምስጋና ይሁን። መምህር እግዚአብሔር ይስጡ፣ ጸጋውን ያብዛልዎት፣ ለዘሮ ይትረፍ። እኔ እኮ ታሪኬ ተለወጠ መምህርዬ። አልበላ አልጠጣ ልብሴን አላጸዳ በቃ ስራዬል ምን ብክንክን በቃ ብክንክን መምህር። እኔ ግን አዌ እርሶን ካገኘሁት ጊዜ ጀምሮ አይ መብርሃን አይ መጥምቀ መለኮት ምስጋና ይሁን፣ ጸጋው ይብዛ ለዘሮ ይትረፍ።
እሺ።
ምስጋና ይድረሰው መምህር፣ እድሜና ጤና ይስጦት።
በረከቱ እንዴት ነው?
በስማ መምህር እንደገና ነው የተፈጠር ነው።
በረከቱ?
አዎ መምህር።
በፊት እኮ እንዴት ነው በረከት አልባ ነበራችሁ።
አዎ፣ የቀን ስራ እስከ መስራት እሰራለሁ። እግዚአብሔር ምስጋና ይግባው። ሰርቶ ማደር ደግሞ ይሄ ወንጀልም አይደለም። ልጆቼን አንደኛውን በዲግሪ አንደኛውን እንደዚሁ አስመረቅኩኝ። እግዚአብሔር ረድቶኝ ነው። ከዛ በተረፈ የምንቀምሰው እህል በሚጠፋበት ሰዓት ዝም ብዬ እንደው ከምቀመጥ ብዬ ሸንኮራ ተክል ነበረ። ሸንኮራ መጥነ የዋልንበት ቀን አለ። ከዛ እግዚአብሔር ምስጋና ይግባው እናቴ በመካከሉ ስትታወር ውቃቢ ቤቱ ሰዳት ጨሌ ምናምን ነገር ነው አይኗን ያሳወራት ተባልኩኝ። አይኗን አይደለም ነፍሷን ይውሰድ። እንደዛ ከሆነ አይን ምንም ኖራለች። ካሁን በኋላ ደግሞ እንደገና ላጋንንት ምናምን ልሰግድ እንዲሁ በደመ ነፍስ ነው እንጂ ውስጡ ሚስጥሩ ገብቶኝ አይደለም ይሄንን የምናገረው። እና እንዲሁ ዘራፍ እላለሁኝ። ከዛ በኋላ ትታወር አልኩኝ። ከእናቴ ጋር አይነ ስውሯን ሌላ ልጅ የላትም፣ ሴትም ወንድም የለም። ከኔ ጋር ነው አብረን መሬቱ እንዳለ በአጋጣሚ አይኔ ታውሯል ብላ ለእኔ አወረሰችው መሬቱን። ከዛ በኋላ ጤፉ፣ ሽምብራው፣ ስንዴ አልሸጥም ለተቸገሩ ዘመዶቼ ለአንዳንድ እንዲሁ ችግር ስለማውቅ ለነዛ አንዳንድ ነገሮችን አደርጋለሁ። አሁን እየከረመ ሳናውቀው እሷም አታውቅም አይደለም ሰው ነቀዝ ይበላው ጀመረ። ይሄ ካለማወቅ የተነሳ ነው። ከዛ በኋላ አውጥተን ለሰው መስጠት።
ይህን ጊዜ ሸምተን ነበር የበላ ነው። ዘንድሮ ግን የአምናው እህል ቁጭ ብሏል። ለሰው እየሰጠ ሰው ቸገረኝ ካለ አውጥቶ ይሰጣል። በቃ የሚመጣው እኩል ነው እህሉ።
በፊት ግን
ምን እንደሚወስደው አላውቅም። አንዳንዴ ያገመዋል። አገማው አንድ ጊዜ በቃ ገማ። እንጀራው ሲጋገር ሽታው ሌላ ሰፈር ድረስ ይሄዳል። እደጅ አውጥቻ ሰጠዋለሁ። በቃ የሆነ ምክምክ ነገር በቃ ሲፈልግ
እንደው ስትመቺውና ስትቀጠቅጪውስ ምንድን ነው?
ይሄንን እስካሁን አልገለጸልኝም። ይሄን ራሱ የገለጸልኝ እዛ ተክለ ሃይማኖት ሱባኤ ገብቼ አይነ ጥላውን ከቤት አንጣ በህልሜ ከቤት አንጣ የቀረውን ሲሉት ከቤት አመጣ ሰብስቦ። ይሄንን አልገለጸም። እርሶ ሲመቱት ጸበል ላይ ስራዬን አቁሜያለሁ ይላል። ምንድን ነው አንተ ስራህን ያቆምከው ስለው ወደ ቤተ ክርስቲያን ሲሄድ ነገረኝ። እያወራኝ አታውራኝ እለዋለሁ። እንደውም አልቀበለውም። አወራኝ ነገረኝ።
ምን አለሽ?
በቃ እኔ ነኝ መተት ነኝ አለ። በ7,000 ብር የተሰራው ነኝ አለኝ።
ለአንቺ ራስሽ ነገረኝ።
ራሴ ነገረኝ። በቃ ግን ብሬን ከየት ነው የምቀበለው ይለኛል ደግሞ አዎ።
እንደገና። ለአንቺ ይነግርሻል።
እኔ ይጠይቀኛል።
እኔ እሰጥሃለሁ አትይውም?
ክሰስ አልኩት። እኔ ክሰስ ለሰጠኸው እኮ።
ይቅርታ፣ ከኛ ህይወት ከኛ ቤተሰብ ውጪ የሆነ አጋጣሚ መናገር እፈልጋለሁ። ይሄ እንደ ምስክርነት ነው። ሰዎቹ ቢኖሩ ደስ ይለኛል። አባታችን ጅማ ለስራ ይሄዳሉ። እዛ የፈውስ ስራ ይካሄዳል። ሰዎቹ ሙስሊሞች ናቸው፣ ግን ይመጣሉ። እዛ ቦታ በሚመጡበት ሰዓት ከአሜሪካ ሰርግ ልጃቸውን ሊድሩ ሰርግ እንትን ጊዜውን ላለመግደል ወደ 9 በርሜል እህል ተቦክቶ እያለ አሁን ሊጋገር ነው። ጠዋት ሊጋገር ሲባል ባጭሩ ነው። ብዙ ሰው ብዙ የሚሰራ ስራ ብዙ ተአምር እዚህ ቦታ ስለምናይ ጊዜ በዚህ ያየሁትን ግን መናገር ግዴታ ነው። እኔ የዩኒቨርሲቲ ስራ አንዳንድ ነገሮችን እሰራለሁ። የግለሰቦችንም እዛ አካባቢ እግረ መንገዴን ለመስራት ሲሄድ ከሰዎቹ ጋር ቤተሰብ ነን። ዘጠኙም በርሜል ውሃ ሆነ። ተቦክቶ ሲል ያደረው እህል ሊጋገር ውሃ ሆነ። ሴትዮዋ ስንት ክርስቲያኖች አሉ፣ ስንት ሰዎች በህሊናችን ያልመጣው ሙስሊሟ ሴትዮ ምን ይላሉ? ትላንትና ከዛ የመጣውን ጸበል አምጡና አምጡልኝ አሉ። እንደታዘዘ ሰው ውሃ ቢገለበጥ ውሃ ነው። ሌላ በርሜል የለ ምን የለ። ያቦኩት ያው ቤተሰብ ናቸው። ሊጋግሩ የመጡት ሰዎች ትላንትና የሰሩ ሰዎች ናቸው። ያንን ጸበሉ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ተብሎ ውሃ ሲጨምርበት ሞላ፣ እህል ሆኖ ተገኘ። ይህንን ምስክርነት መናገር ይገባኛል።
ደብቆት ነበረ ማለት ነው ሊጡን።
አዎ፣ ሰዎቹ ቢናገሩ ደስ ይለኝ ነበር። በአጋጣሚ ግን ያለመታደል ሆኖ ትንሽ አይታወቅም። ደግሞ አንድ ቀን ይሄ ነገር ተደግሞ ይነገራል ብዬ ገምታለሁ። እና ይሄ እምነታችን እኛ ነን እንጂ ትንሽ ወደ ለዛውም በሙስሊም ቤት ነው ይሄ፣ በሙስሊም ቤት እና የክርስቲያን እና እኛ የምንኮራበት እምነት ነው ያለን።
ለዛው ሙስሊም ቤት ነው ይሄ።
የምንሸሸው ሳይሆን የምንኮራበት ሀብት ነው ያለን። እዚህ የተቀመጡት አባቶቻችን በጠቅላላ ሌሊት ቆሞ የሚያድሩ ሀብት ናቸው። ግን አልተጠቀምንባቸውም፣ አላወቅናቸውም። መቼ እነሱ ራሳችን ስናውቅ ነው እነሱን የምናውቀው። እና አሁን ነው ትንሽ ጭላንጭሉ እየመጣ፣ አሁንም አወቅኩ ማለት አይደለም።
ግን ትንሽ ወደ ቤተ ክርስቲያን እሄዳለሁ። ቃለ እግዚአብሔር ለመስማት እጓጓለሁ። በተለይ ይህንን ጉባኤ በጣም አከብራለሁ፣ እፈልገዋለሁኝም። ከሰዎችም ጋር መጽሐፍ እየገዛሁ የምሰጣቸው አሉ። የእሷም አጎት አለ። እንዲሁ ጦርነት ነው። እዛ ቦታ አትሂድ አትሂጂ፣ ምንድን ነው ጦርነት ነው። ለራስህ በቃ እዛው ቁጭ በል አንተ። እግዚአብሔር ሲገለጽ ስጋ ወደሙ ይቀበላል። ያ ሁሉ እያለ እንደዚህ አይነት ና እና እዚህ ተረዳ ና እውነትና ውሸቱን አውጣ። ከዚህ ውጭ ግን ጦርነት ነው በየቦታው። እግዚአብሔር ምስጋና ይግባው። ለዚህ ደርሰናል። ተመስገን ተመስገን ነው።
በርቱ በሉ፣ በርቱ በርቱ።